ዕለተ ረቡዕ ሐምሌ 13 ቀን 2014 ዓ.ም። ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ መረጃ ቅኝታችን ነው ተጀመረ። አበይት ነጥቦቻችን ተከታዮቹ ናቸው። ባልደራስ ወይዘሮ አዳነች አቤቤ በኮንዶሚኒየም ቤቶች ዕጣ ማጭበርበር ወንጀል ጋር በተያያዘ ሕግ ፊት ይቅረቡልኝ ሲል ጠይቋል። ህወሓት የመቀለው ግርግር ከመቼውም ጊዜ በላይ አስፈርቶታል። ለዚህም ሲባል በአስቸኳይ ማስፈራሪያዎች በክልሉ አውጇል። እነዚህን ርዕሰ ነጥቦች በተከታዩ መረጃ ቅኝታችን እናጋራችኋለን። እያደመጣችሁን አብራችሁን ቆዩ። ባልደራስ ወይዘሮ አዳነች አቤቤ በኮንዶሚኒየም ቤቶች ዕጣ ማጭበርበር ጋር በተያያዘ ሕግ ፊት ይቅረቡልኝ ሲል ጠይቋል። ፓርቲው የኦሮሚያ ክልል ሰንደቅ ዓላማና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመርም አሳስበዋል። ባልደራስ ይህንን ያለው ዛሬ በወቅታዊ ጉዳዮች ዙሪያ ለተለያዩ መገናኛ ብዙኃን በበተነው መግለጫው ነው። በዚህ መግለጫ የኢትዮጵያ ሕዝብ ላይ በገዢው ፓርቲ እየተፈጸመበት ያሉት የሰብአዊ መብት ረገጣዎች፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፉ በመሄድ ላይ ይገኛሉ ብለዋል። የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑ ባሻገር ለሕዝብ ማንነት ባለው የጠላትነት መንፈስ ከተማዋንም ሆነ ሀገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፋት ይገኛል ሲልም በመግለጫው አትተዋል። ከንቲባዋ ከፍተኛ ሙስና ውስጥ እንደተዘፈቁም ሰሞኑን የጋራ መኖሪያ ቤቶችን ለባለ ዕድለኞች ለመስጠት በወጣው የተጭበረበረ ዕጣ ወለል ብሎ ታይቷል ያለው ባልደራስ በዚህ ሂደት አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝቶባቸዋል ሲል ነው የከሰሳቸው። ፓርቲው የተጭበረበረው ዕጣ ከመውጣቱ ጥቂት ሰዓታት በፊት በከንቲባዋ የተላከ አንድ ግለሰብ የታሸገውን ኮምፒውተር ከፍቶ ሲነካካ እንደነበርና መልእክተኛው ምን ይሰራ እንደነበር የሚከታተል ሌላ ሰው ባጠገቡ ያልነበረ መሆኑ አንዱ መረጃ ነው ብሎታል ባልደራስ። ይህ መረጃ ከንቲባዋ በፖሊስ ለመጠየቅ የሚያበቃቸው መሆኑን የሀገራችን የቆየ ፍትህ ስርዓት በርቀት እንኳን ለሚያውቀው የተሰወረ አይደለም ባይ ነው። በተጨማሪም ወይዘሮ አዳነች የዕጣውን መረጃ የያዘ ፍላሽ ከመንግስት አሰራር ውጪ በግል መውሰዳቸውም ታውቋል ያለው ፓርቲው ከዚህ ቀደም ብለው እሳቸው በሚመሩትና በሚቆጣጠሩት የከተማው አስተዳደር የተሰራው የዕጣ ማውጫ ሶፍትዌር ለማጭበርበር እንዲያመች ከፌዴራሉ ኢኖቬሽንና ቴክኖሎጂ ሚኒስቴር በደብዳቤ እንዲያውቁት ተደርጎ ምንም እርምጃ እንዳልወሰዱ ከመረጃም ባሻገር በማስረጃ ተረጋግጦባቸዋል ሲልም ነው የገለጸው። በመሆኑም ከንቲባዋን ትቶ ሌሎች አዲስ አበባ አስተዳደር ባለስልጣናትና ሙያተኞች ላይ እርምጃ መወሰዱ የፍትህ ስርዓቱን ባዶነትና አድሎኝነት አጋልጧል ሲል የባልደራስ መግለጫ ያሳያል። ሁሉም ዜጎች በህግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ በተነሱ ጥያቄዎች ላይ ለፖሊስ ቃላቸው መስጠት ይገባቸዋል ሲል ነው ያሳሰበው። በተጨማሪም ባልደራስ በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሚያ ክልል ህገ መንግስት በከተማዋ ተግባራዊ እንደሚሆን እንደዚሁም በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንዲዘመርና ባንዲራውም እንደሚሰቀል ከከንቲባዋ አንደበት ተደምጧል ያለው ሲሆን በሚሆንም በሚከተሉት ጉዳዮች ላይ መንግስት አስቸኳይ እርምጃ እንዲወስድ ነው የጠየቀው። አንደኛው ከተጭበረበረው የጋራ መኖሪያ ቤቶች እጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስተው ለህግ እንዲቀርቡ፣ ሁለተኛ የኦሮሚያ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዲሆን፣ ሶስተኛ የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ ማሳሰቡን ፓርቲው ለመገናኛ ብዙኃን በበተነው መግለጫ ይፋ አድርጓል። የዕለተ ረቡዕ የሸገር ታይምስ የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛው መረጃችን እናምራችሁ። ህወሓት የመቀለው ግርግር ከመቼውም ጊዜ በላይ አስፈርቶታል። ለዚህም ሲባል በአስቸኳይ የማስፈራሪያዎች በክልሉ አውጇል። ከሰሞኑ በትግራይ ክልል ህወሓትን የሚቃወሙ ደፋር የተቃውሞ እንቅስቃሴዎች ታይተዋል። ይህ ተቃውሞ በጦር መሳሪያም ጭምር የታጀበ እንደነበረ አንዳንድ የመረጃ ምንጮች ከስፍራው ሲያጋሩት የነበረ ጥቆማ ያሳያል። የዚህ ምልክት ደግሞ በክልሉ የተረጋገጠ ስልጣን አለን ብለው ለሚያምኑት ህወሓቶች አስደንጋጭ መልእክት የነበረው ክስተት ነበረ። ከዚህ ውጭም በራሱ በቡድኑ ተቀጥቅጠው የተሰሩ ተቃዋሚ ፖለቲካ ፓርቲዎች ህወሓት ላይ ተቃውሞ ማሰማታቸው የሚታወቅ ነው። ይህንን ተከትሎ ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳደናቅፉ አስጠንቅቋል። በዚህ መግለጫ በክልል ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፉ እንቅስቃሴዎች አድርገዋል ሲሉ ነው የወነጀላቸው። በትግራይ ክልል እንደ ተቃዋሚ ፓርቲ የሚቆጠሩት ሳልሳይ ወያኔ ትግራይ፣ ሳወት፣ የትግራይ ነጻነት ፓርቲ ውናት፣ እንደዚሁም ባይቶና፣ አባይ ትግራይ ባይቶና የተባሉት ተቃዋሚ ፓርቲዎች ጦርነቱን በተመለከተና በክልሉ አስተዳደር ላይ በጋራ ባወጡት መግለጫ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ብቻውን ትግራይን ክልል ወክሎ የመደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ብለዋል። በህወሓት በኩል የወጣው የመልስ መግለጫ ደግሞ ቀደምት ታጋዮች ለህዝብ ህልውና በተደጋጋሚ መስዋዕትነትን እየከፈሉ መሆኑን በመጥቀስ ነገር ግን ተቃዋሚዎቹ የሚከፈለው መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶችን እያቀረቡ ይገኛል ነው ያለው። ጨምሮም ተቃዋሚዎቹ በትግራይ ህዝብ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረገ ነው ሲል ነው የከሰሳቸው። ተቃዋሚዎቹ ከዚህ በፊት ህወሓት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫዎችን በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን አጠናክሯል በማለት ከጦርነቱ መቀስቀስ በኋላ ከስልጣን መወገዱን ጠቅሰው ህጋዊ አይደለም ሲሉ ገልጸውታል። ህወሓት በመግለጫው ላይ ተቃዋሚዎች የሚያደርጉትን እንቅስቃሴ ከዚህ በኋላ እንደማይታገሰው ነው ያመለከተው። ምንም እንኳን የትግራይ ክልል መንግስት ራሳቸውን ያርማሉ ብሎ ቢታገሳቸውም ትግላችንን ከማደናቀፍ አልታቀቡም ባይ ነው። ይህንን በማንሳት በመግለጫው ላይ ተቃዋሚዎቹ በትግራይ ክልል ያለው ህገ መንግስትና ህገ መንግስታዊ ስርዓት ፈርሷል፣ ስለዚህም የሽግግር መንግስት ወይንም የአንድነት መንግስት እንዲቋቋም ጠይቋል። ይህ ደግሞ ትግሉን በሚያደናቅፍ ሁኔታ የትግራይ ክልል መንግስት ህጋዊ አይደለም እስከ ማለትም ደርሷል ባይ ነው። በማከልም ተቃዋሚ ቡድኖቹ በሰሜን ኢትዮጵያ የተከሰተውን ጦርነት ለማስቆም ህወሓት ከፌዴራል መንግስት ጋር ለመደራደር ስልጣን የለውም ሲሉ አጣጥለውኛል ሲል ህወሓት ምላሽ ሰጥተዋል። እነዚህ ተቃዋሚ ኃይሎች በዚህ ወቅት ትግላችንን የሚያደናቅፍ ተግባር ላይ አተኩረዋል። የትግራይ ክልል መንግስት ከፌዴራል መንግስቱ ጋር የሰላም ንግግር ማድረግ የሚያስችል ስልጣን የለውም ማለታቸውንም አስታውሷል። ስለዚህም ተቃዋሚዎቹ በቃችሁ ሊባሉ ይገባቸዋል፣ የትግራይ ህዝብም ስርዓት ሊያስይዛቸው ይገባል ብሏል የህወሓት መግለጫ። የኢትዮጵያ ፌዴራል መንግስት ከህወሓት ጋር የሚደራደሩ ሰባት አባላት ያሉት ኮሚቴ ይፋ ካደረገ በኋላ ህወሓትም ከቀናት በፊት ከመንግስት ጋር ድርድር የሚያደርግ ቡድን ማቋቋሙን ገልጿል። የመረጃ ቅኝቶቻችን እንደቀጠሉ ናቸው። ውድ ሸገር ታይምስ ቤተሰቦች አንድ ጉዳይ እንጨምርላችሁ። በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ለሶስተኛ ጊዜ በአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ተደርገው ከተሾሙት አምባሳደር ማይክ ሀመር ጋር በዋሽንግተን ዲሲ ተገናኝተው ምክክር አካሂደዋል። ከዚህ ምክክር በኋላ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በሁለትዮሽ ጉዳዮች ላይ ለመምከር ወደ ምስራቅ አፍሪካ ሀገራት ይመጣሉ ተብሏል። የሰብአዊ ድጋፍ አቅርቦት፣ ብሔራዊ ምክክር፣ የሰላም አማራጭ ሂደት፣ የኢትዮጵያ ከአፍሪካ እድገትና እድል ድንጋጌ Act መውጣትና የ HR 6600 እንደዚሁም የ S 3199 ረቂቅ ህጎች የውይይቱ ርዕሰ ጉዳዮች እንደሚሆኑ ነው የሚጠበቀው። አምባሳደር ስለሺ የኢትዮጵያ መንግስት ከአጋሮች ጋር በመሆን በግጭትና በድርቅ ለተጎዱ አካባቢዎች ያልተገደበና ያልተቋረጠ የሰብአዊ እርዳታ ተደራሽ እያደረገ እንደሚገኝ የተገለጸው መንግስት በኢትዮጵያ ዘላቂ ሰላምና መረጋጋት ለማምጣት ቁርጠኛ መሆኑን እንደዚሁም ሌሎች ባለድርሻዎችም ለሰላም መምጣት ኃላፊነታቸው ሊወጡ እንደሚገባ ነው የተናገሩት። ኢትዮጵያና አሜሪካ ካላቸው ታሪካዊ ትብብር አንጻር ኢትዮጵያን ከአጎዋ ማስወጣትና የ HR 6600 እንደዚሁም የ S 3199 ረቂቅ ህጎች ማውጣት የመሰሉ በጣም ጎጂ እርምጃዎች አይገባትም፣ የተዘጋጁት ህጎች መሰረዝ አለባቸው ብለዋል አምባሳደር ስለሺ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በበኩላቸው መንግስት የሰብአዊ እርዳታ ያልተገደበና ያልተቋረጠ እንዲሆን እያደረጉ ያለውን ድጋፍ እንደሚያደንቁና የአሜሪካ መንግስትም እየተካሄዱ ያሉ ጥረቶችን እውቅና እንደሚሰጥ ነው የገለጹት። አሜሪካ በኢትዮጵያ የተጀመረው የሰላም ሂደት ውጤታማ እንዲሆን ድጋፍ ለማድረግም ዝግጁ መሆኗን አመላክተዋል። የ HR 6600 እና የ S 3199 ረቂቅ ህጎች በተመለከተም የኮንግረስ አባላት ጋር ውይይት ማድረግና ግንኙነት ማጠናከር ያስፈልጋል ሲሉም ምክራቸውን ለግሰዋል። ኢትዮጵያ ወደ አጎዋ በድጋሚ ለመመለስ ማሟላት ያለባትን መስፈርቶች ደረጃ በደረጃ ተግባራዊ ማድረግ እንደሚጠበቅባትም ነው የተገለጸው። ዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።